ይስጥልኝ አድማጭ ተመልካቾቻችን፣ ይህ የግብርና ቢዝነስ ቲዩብ ነው። አዘጋጅና አቅራቢ ካሳሁን መሸሻ ነኝ። በዛሬው ቪዲዮዬ እሸቴ የሚባል ወጣት ያወጣውን ማር በጥልቀት የበሰለ ነው አይደለም የሚለውን እናያለን ማለት ነው። የበሰለ ማር ማለት ነው ሙሉ በሙሉ የለቀለቀ፣ ከ85% በላይ በግራም በቀኝም ወይም ከኋላም ከፊቱም የለቀለቀ ማር የበሰለ ማር ተብሎ ሊወሰድ ይችላል ማለት ነው። ከዛ በታች ከሆነ ያልበሰለ ማር ወይም የእድገት ጊዜውን ያልጨረሰ ወይም immature honey ተብሎ ሊወሰድ ይችላል ማለት ነው። ስለሆነም በዛሬው ቪዲዮ የማሳየው የበሰለ ማር ማለት በሁለቱም ፊት የለቀለቀ መሆኑን እንድትገነዘቡ፣ ሁለተኛ ደግሞ የበሰለ ማር ማለት ምን ማለት ነው? በተለይ የዘመናዊ ቀፎ ወይም የሽግግር ቀፎ ስንጠቀም ወይም በሱ ስናረባ የበሰለ ማርን በቀላሉ አውጥተን መለየት፣ ካልበሰለ ደግሞ መልሰን እስከሚበስል ጊዜ የምናይበት ይሆናል ማለት ነው። ስለሆነም የበሰለ ማር ማለት ለብዙ ጊዜ ሊቆይ የሚችል፣ የእድገት ጊዜውን የጨረሰ፣ ትክክለኛ maturation time ላይ ያለና የመጣፈጥ መጠኑም በትክክለኛው የማር ቃናና ጣዕም ያለው ማለት ነው። ይህም ማለት ለብዙ ጊዜ ሊቆይ ይችላል። የመሾምጠር ወይም የመበላሸት እድል የለውም። በንጹህ እቃ ካስቀመጥነው ሸፍነን ወይም ከድነን ለረጅም ጊዜ ሊቀመጥ የሚችል ማር ነው ማለት ነው። ስለሆነም የበሰለ ማር ማለት በአብዛኛው የሚያደናግር አይነት፣ ምናልባትም የበሰለና ያልበሰለውን ሳይለይ በማስቀመጥ ለመበላሸት የሚደረግበት እድል አለ ማለት ነው። እንደሚታወቀው የዘመናዊ ቀፎ አንዱ ሳጥን 10 ፍሬሞች ነው ያሉት። በጠቅላላው ሶስቱ 30 ፍሬም አለው። ስለዚህ ማር ይገኛል ተብሎ የሚታሰበው ከላይ ተደራቢዎቹ ሁለት ሳጥኖች ወይም 20 ፍሬም ነው። ከአንዱ በታሳቢነት የሚገኘው ማር 2 ኪሎ ግራም ነው። 40 በትንሹ እናገኛለን። ይህ እንግዲህ እሸቴ እያሳየን ያለው የበሰለ ማር ሙሉ በሙሉ የለቀለቀ በነጭ የተሸፈነ ማር ነው ማለት ነው። ስለዚህ ማር ለረጅም ጊዜ ሳይበላሽ ይቀመጣል ማለት ነው። በምናጣራበት ጊዜ ማሽን ውስጥ የምንጨምረው ማሽናችን የሚይዘው አንዱ በአንድ ዙር ሶስት ነው የሚይዘው። ስለዚህ ከውጭኛው ክፍል ያለውን በ fork ወይም ደግሞ በሹካ እያነሳን እናስገባለን። እንደምታዩት እንግዲህ በጣም ለቅልቆ ሙሉ በሙሉ የሸፈነ ነው። ስለዚህ ከዚህ 2 ኪሎ ግራም ማር እናገኛለን ማለት ነው። ስለሆነ ሙሉ በሙሉ እናስወግደዋለን። ከላይ ያለውን ነጫጭ ነገር በሹካ መሰል fork፣ uncapping fork ይባላል። በሱ ካስወገድን በኋላ ወደ ማሽኑ እንጨምራለን። የተቀረፈውን ወይም የተወገደለትን ከውጭው ክፍል እናደርጋለን። ሶስቱም ከጨረስን በኋላ ማሽኑ በእጃችን በምናንቀሳቀስ ጊዜ ማሽኑ ወደ ግድግዳው ላይ ይተፋዋል ማለት ነው። ከዛ ልክ እንደጨረስን መልሰን ደግሞ ከውስጥ ያለውን ካነሳን በኋላ በተመሳሳይ መልኩ መልሰን እንጨምራለን ማለት ነው። ስለዚህ ሁሉም ካበቃ በኋላ ተመልሶ ወደ ሳጥኑ ይገባል እና ለንቡ ግልጋሎት ይሰጣል እንጀራው ማለት ነው። ነገር ግን አንድ መታወስ ያለበት ነገር ምንድን ነው? በምናጣራ ሰዓት እስከሚቀራረፍና ግድግዳው ላይ ነጭ ነገር እስከሚተፋ መጠበቅ የለብንም። ለተወሰነ ደቂቃ ካንቀሳቀስንና ካሽከረከርነው በኋላ ማሩ ሙሉ በሙሉ መጥፋቱን ካረጋገጥን በኋላ ሰሙ እንዳይቆራረጥብንና እንጀራው እንዳይበጣጠስ በጥንቃቄ ማዘጋጀት ይኖርብናል።